የመልካም አስተዳደር ችግሮችን ለመፍታት ለህብረተሰቡ ታማኝ አመራርና ባለሙያ መፍጠር እንደሚገባ የአማራ ክልል መንገድ ቢሮ ኃላፊ ዶክተር ጋሻው አወቀ ተናገሩ። የማዕከላዊ ጎንደር ዞን የ2017 ዓ.ም እቅድ ትውውቅ የክልልና የዞኑ ከፍተኛ የመንግስት የስራ ኃላፊዎች በተገኙበት ተካሂዷል። ደስታ ካሳ።
የመልካም አስተዳደር ችግሮች በወቅቱ ምላሽ አለማግኘታቸው ማህበረሰቡ በየጊዜው ጥያቄ እንዲያነሳ ምክንያት ሆኗል። ይህንን ተከትሎም የመንግስት ሰራተኛው ለማህበረሰቡ ተገቢውን አገልግሎት እንዲሰጥ ያመች ዘንድ በተያዘው በጀት ዓመት የእቅድ ትውውቅ እየተደረገ ይገኛል። በማዕከላዊ ጎንደር ዞንም የክልልና የዞኑ ከፍተኛ አመራሮች በተገኙበት የ2017 ዓ.ም እቅድ ትውውቅ ተካሂዷል። በዞኑ ባለፈው ዓመት በልማትና መልካም አስተዳደር ዘርፍ ስራዎች እንደተከናወኑ ያነሱት የአማራ ክልል መንገድ ቢሮ ኃላፊ ዶክተር ጋሻው አወቀ በቀጣይ የተሻለ ስራ ለመስራት ከሰራተኛው ጋር መግባባት ላይ ተደርሷል ብለዋል።
ባሳለፍነው ዓመት በልማትና መልካም አስተዳደር ዘርፉ በርካታ ስራዎች ተሰርተዋል፣ ውጤትም ተገኝቶበታል። እነዚህን የበለጠ አጠናክሮ የማስቀጠል ሀሳቦች አሉ። በቀጣይ ደግሞ የሚቀርቡ እቅዶችን ወይም የምንፈጽማቸውን እቅዶች በተሻለ ተነሳሽነት፣ በቁርጠኝነትና በቁጭት መፈጸም የሚያስችል ውይይት ለማድረግ ጥረት ተደርጓል።
የመልካም አስተዳደር ችግሮችን ለመፍታት በሚደረገው ጥረት የመንግስት ሰራተኛው ሚናው የጎላ መሆኑን ያነሱት የማዕከላዊ ጎንደር ዞን አስተዳዳሪ ወርቁ ኃይለማርያም ሰራተኛው ራሱን ተጠያቂ ማድረግ አለበት ብለዋል።
በተሻለ መንገድ የህዝብን ተጠቃሚነት የሚያረጋግጡበት መንገድ፣ አንዳንዶቹ ደግሞ መስራት እየቻሉ ደግሞ ሳይሰሩ በተለያየ መንገድ ህብረተሰቡን ያማረሩ የህዝብን ችግር ያልፈቱበት መንገድ ደግሞ ቆም ብለን አይተን ችግሩ ማን ነው? ችግሩ እንዴት ተፈጠረ? የዚህ ችግር ባለቤት ማን ነው? ተጠያቂነትም ጭምር በሚል መንገድ አብረን በውይይታችን አንስተን መክረናል።
አስተያየታቸውን የሰጡን የመንግስት ሰራተኞች ለ2017 በጀት ዓመት የታቀደው እቅድ የማህበረሰቡን ችግር ሊፈታ የሚችል መሆኑን አንስተዋል።
አበበ ተፈራ ነው የሚባለው። ከስራና ስልጠና ችግሮችን ለመፍታት የቀረቡ እቅዶች በተገቢው መንገድ በቀጣይ ህዝቡም ሊያረኩ የሚችሉ መሆናቸውን የሚያረጋግጥ ነው።
ከአባነሽ ደረጀ ከሲቪል ሰርቪስ መምሪያ። እቅዱ የሚሰራበት ከሆነ፣ ምቹ ሁኔታዎች ከተፈጠሩ የህዝቡን ችግር መፍታት የሚችል ነው።
ውጤታማና ለማህበረሰቡ ታማኝ የሆነ ባለሙያና አመራር ለመፍጠር ጥረት መደረግ እንዳለበትም ዶክተር ጋሻው ገልጸዋል።
ባለፉት ጊዜ የሰራናቸው ክፍተቶችን በሚቀጥለው ዓመት ስንሰራ የተሟላ አገልግሎት፣ የተሟላ የመልካም አስተዳደር እቅድን የመፈጸም፣ የልማት እቅድን የመፈጸም፣ ውጤታማ ተቋም፣ ውጤታማ ሰራተኛ፣ አመራር መፍጠር መቻል አለብን። እንደ መንግስት ሰራተኛ ህዝቡን ያስመረሩ፣ ህዝቡን የሚያጉላሉ የመልካም አስተዳደር ችግሮቻችንን፣ የብልሹ አሰራራችንን ማረም መቻል አለብን የሚል ቁጭት መነሳሳት አለ ብሎ መውሰድ ይቻላል።
ለእቅዱ መሳካት ሰላም አስፈላጊ በመሆኑ የመንግስት ሰራተኛው ከልማትና ከመልካም አስተዳደር ስራዎች ጎን ለጎን የአካባቢው ሰላም እንዲረጋገጥ መስራት እንደሚገባውም በመድረኩ ተመላክቷል።